ሰላም፣ እንዴት ናችሁ? ውድ የአብረን እንደግ የዩቲዩብ ቻናል ቤተሰቦች፣ እንኳን ደህና መጣችሁ። በዛሬው ቪዲዮ ስለ DV 2026 አሞላልና እንዲሁም ደግሞ በተለይ ብዙዎቻችሁ የጠየቃችሁኝ ስለ educational level አሞላል ብዙ ጥያቄዎችን ወይም ደግሞ ብዙ comment ኦችን አግኝቻለሁ። ስለዚህ በዛሬው ቪዲዮ ስለ educational level አሞላል በደንብ አድርጌ የማሳያችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንግዲህ DV 2026 ያልሞላችሁ ካላችሁ በቅድሚያ በደንብ focus ማድረግ ያለባችሁ ፎቶአችሁ ላይ ይሆናል። ፎቶ ካዘጋጃችሁ በኋላ educational level እና የ marriage status ኣችሁንም እንዲሁ በጥንቃቄ መሙላት የሚኖርባችሁ ይሆናል። So ያልሞላችሁ ካላችሁ ዛሬ በዚህ ቪዲዮ ፈጠን ፈጠን አድርጌ ያሳያችሁና educational level ላይ ግን በደንብ አድርጌ ማሳያችሁ ይሆናል ማለት ነው። So መጀመሪያ DV 2026 ብላችሁ search አድርጉ። Then የመጀመሪያውን link ይሄን dvprogram.state.gov የሚለውን click አድርጉት። እሱን ካደረጋችሁ በኋላ ወደ ታች scroll አድርጋችሁ በአረንጓዴ ያለችውን button begin entry የምትለዋን click አድርጉ። እሱን ካደረጋችሁ በኋላ እዚህ ጋር authentication code ኡን እዚህ የሚታየውን ከዚህ ከስር ላይ ያስገቡት። Authentication code ኡን ካስገባችሁ በኋላ submit ትሉታላችሁ። እሱን ካደረጋችሁ በኋላ እዚህ ጋር ያለውን part 1 name ነው። Last name የአያታችሁን ስም፣ እዚህ first name ላይ የእናንተን ስም፣ middle name ላይ ደግሞ የአባታችሁን ስም middle name ላይ ያስገቡ። Then እዚህ ጋር ጾታችሁን number 2 ላይ ትመርጣላችሁ። ከዛ number 3 ላይ birth date ፓስፖርታችሁ ላይ ያለው ወይ ደግሞ ፓስፖርታችሁና የትምህርት ማስረጃችሁ ላይ ያለውን birth date ኣችሁን ሙሉት። Then እዚህ ጋር city you were born የተወለዳችሁበትን ከተማ ነው የምትሞሉት። Then number 5 country ነው የምትሞሉት። እዚህ ጋር ያላችሁበትን ሀገር ወይም ዜግነታችሁን የተወለዳችሁበትን ሀገር ትሞላላችሁ። Then እዚህ ጋር number 6 እለፉት። Eligibility of DV program ኢትዮጵያዊ ከሆናችሁ yes ብላችሁ እለፉት። Then እዚህ ጋር ፎቶ ነው የምታስገቡት። እንግዲህ ፎቶ ላይ በጥንቃቄ እንድትሞሉ ነው አደራ የምላችሁ። ከዚህ በፊት የሰራኋቸው ቪዲዮዎች አሉ፣ how to crop ለፎቶ እንዴት እንደምናዘጋጅ ማለት ነው። እነሱን ቪዲዮዎች እንድታዩ recommend አደርጋለሁ። እዚህ ጋር mailing address ነው። Mailing address address line 1 ላይ ነው የምትጀምሩት። A ን እለፉት optional ስለሆነ። Address line 2 ደግሞ የግል ፖስታ ካላችሁ ብቻ ነው የምትሞሉት። Optional ስለሆነ ማለፍም ትችላላችሁ። እዚህ ጋር number 6 ማነው D ላይ city or town የ mailing የፖስታ ጉዳይ ስለሆነ የምናወራው በቅርብ ወይም ደግሞ ከተማ የምትቀይሩ ከሆነ፣ move የምታደርጉ ከሆነ address ኡን የፖስታ ሳጥን ቁጥሩን መቀየር ትችላላችሁ። የፈለጋችሁትን ቦታ ማድረግ ትችላላችሁ ማለት ነው። So ስለዚህ detail ማብራሪያ በትላንትናው ቪዲዮ በደንብ ሰርቻለሁ። ቪዲዮን description ላይ ታገኙታላችሁ። ወደዛ ያን እንድታዩት ነው recommend የማረጋችሁ። So number 9 country አሁን የምትኖሩበትን ሀገር፣ everywhere ያላችሁበትን ሀገር ብትሞሉለት safe ነው። So እዚህ ጋር ስልክ ቁጥር ትሞላላችሁ። ስልክ ቁጥራችሁን ትሞላላችሁ። Then እዚህ ጋር ኢሜይልም የጠየቃችሁኝ ያላችሁ ትክክለኛ ኢሜይላችሁ ነው እዚህ ጋር መሙላት ያለባችሁ። እዚህ ጋር የሞላችሁት email address እዚህ ጋር B ላይ በትክክል መሙላት አለባችሁ። So በጥንቃቄ ይሄን ካላመሳሰላችሁት ወይም ደግሞ confirm ካላደረጋችሁለት አያሳልፋችሁ ማለት ነው። ስለዚህ እዚህ ጋር የሞላችሁትን email address እዚህም በተመሳሳይ spelling ኡንም በሙሉ አይታችሁ መሙላት ይኖርባችኋል። So ወደ ዛሬው ጉዳያችን ስንመጣ እንግዲህ number 12 "What is the highest level of education you have achieved as of today?" ነው የሚላችሁ። So አሁን ላይ አሁን currently ያላችሁ educational level ወይም ደግሞ የትምህርት ደረጃ ከፍተኛ ያላችሁ ምንድን ነው ነው የሚለው። So አሁን የመጨረሻው level አሁን ለምሳሌ ዲግሪ አለኝ። So የኔ highest level of education የኔ ዲግሪ ነው ማለት ነው። So ስለዚህ ከስምንተኛ ክፍል ጀምሬ አስረዳችኋለሁ። አንዱ ስምንተኛ ክፍል ላይ ያለ ተከታታይ ሊኖር ይችላል፣ ይጠይቀኛል። ዘጠነኛ ክፍል፣ 10ኛ ክፍል፣ 11ኛ ክፍል፣ 12ኛ ክፍል፣ ዲፕሎማ ያለው የኮሌጅ ተማሪ፣ የዩኒቨርሲቲ ተማሪ ሊኖር ይችላል። So በጠየቃችሁ መሰረት አሁን እነዚህን በአንድ ባንድ ልንገራችሁ። Primary school only የምትሞሉት ስምንተኛ ክፍል ሆናችሁ 4 ዓመት የስራ ልምድ ማቅረብ የምትችሉ ብቻ ናችሁ። ምክንያቱም በአሜሪካ የትምህርት ስታንዳርድ መሰረት 12 ዓመት በትምህርት ላይ የቆያችሁ ወይም ደግሞ ትምህርትና በስራ አዋህዳችሁ የቆያችሁ መሆን አለባችሁ። So primary school ያጠናቀቃችሁ ወይም ደግሞ ስምንተኛ ክፍል ላይ ያቆማችሁ ከሆናችሁ 4 ዓመት የስራ ልምድ ማቅረብ ይኖርባችኋል ከደረሳችሁ በኋላ ማለት ነው። አሁን ላይ ምንም ችግር የለውም፣ document ም ስለማጠይቃችሁ primary school ም ብላችሁ PhD masters ም ብላችሁ መሙላት ትችላላችሁ። ነገር ግን ከደረሳችሁ በኋላ Document ኡን አቅርቡ ስለምትባሉ ነው። So primary school only የምትሞሉት ስምንተኛ ክፍል አጠናቃችሁ አሁን በስራ ዓለም ላይ ያላችሁና የስራ ልምድ የ4 ዓመት በትንሹ ማቅረብ የምትችሉ ናቸው። So high school አሁን ወደ ሁለተኛው እዚህ ጋር ስወስዳችሁ high school no degree የምትሞሉት ደግሞ ዘጠነኛ ክፍል፣ 10ኛ ክፍል፣ 11ኛ ክፍል ልትሆኑ ትችላላችሁ። ነገር ግን አሁን ዲግሪ ከሌላችሁ፣ high school ተምራችሁ ዲግሪ ከሌላችሁ የስራ ልምድ ማቅረብ የምትችሉ ናችሁ። ዘጠነኛ ክፍል ላይ አቋርጣችሁ ወደ ስራው ዓለም ላይ ያላችሁ ካላችሁ 3 ዓመት የስራ ልምድ ማቅረብ ይኖርባችኋል። ምክንያቱም 12 መሙላት ስላለበት በአሜሪካ educational standard እኩል ለማድረግ ማለት ነው። So 10ኛ ክፍል ያቋረጣችሁ ካላችሁ ይህን ትመርጡታላችሁ። ከደረሳችሁ ግን 2 ዓመት የስራ ልምድ ማቅረብ ይኖርባችኋል። 11ኛ ክፍል ከሆናችሁም በተመሳሳይ አንድ ዓመት የስራ ልምድ ማቅረብ ይኖርባችኋል። 12ኛ ክፍል የሆናችሁ ግን as it is እንዳለ high school no degree ብላችሁ መሙላት ትችላላችሁ። So አሁን 11ኛ ክፍል ሆናችሁ ቀጣይ ሰኔ ላይ 12ኛን የምትጨርሱ ከሆነ ወይም ደግሞ አሁን ገና 12ን እየጨረሳችሁ ከሆነ፣ ቀጣይ ሰኔ ላይ 12ኛን የምትጨርሱ ከሆነ high school no degree ብላችሁ ትሞሉታላችሁ። So አሁን በቅርቡ ዩኒቨርሲቲ የገባችሁ ካላችሁ ግን some university course የሚለውን ይሄን ትሞሉታላችሁ ማለት ነው። So አሁን high school no degree ን በዚህ ጨረስን። ወደ high school degree ስንሄድ ግን high school ላይ ያጠናቃችሁ ዲግሪ በኮሌጅም ሊሆን ይችላል፣ በሙያና ቴክኒክ በ vocational school ም ሊሆን ይችላል። በ high school አቋርጣችሁ ዲግሪ የወሰዳችሁ ካላችሁ እንዲሁም ደግሞ በድሮ በድሮ high school ዲግሪ ካላችሁ ይህን መሙላት ትችላላችሁ። So vocational school የምትሞሉት ግን ሙያና ቴክኒክ አሁን እየተማራችሁ ከሆነ ወይም ደግሞ ዲፕሎማ በሙያና ቴክኒክ ካላችሁ ነው vocational school ነው የምትሞሉት። Level 4፣ level 5፣ level ምናምን ያላችሁ ካላችሁ vocational school ን ትሞሉታላችሁ። ዩኒቨርሲቲ እየተማራችሁ ያላችሁ ወይም ደግሞ አሁን ዩኒቨርሲቲ የምትገቡ ካላችሁ some university courses ነው የምትሉት። የዩኒቨርሲቲ ወይም ደግሞ የኮሌጅ ዲግሪ ካላችሁ just በ12ኛ ክፍልም ሊሆን ይችላል፣ በ10ኛ ክፍልም ሊሆን ይችላል። ዲግሪያችሁን achieve አድርጋችሁ ከሆነ፣ በ vocational በዲፕሎማችሁም ሊሆን ይችላል፣ ገብታችሁ ዲግሪ ይዛችሁ ከሆነ highest level ስለሚጠይቀን አሁን ያላችሁን ዲግሪ ትሞላላችሁ ማለት ነው። ዲግሪ ካላችሁ ዲግሪ ነው የምትሉት። በኮሌጅም ይሁን በዩኒቨርሲቲም ይሁን ዲግሪ ካላችሁ ዲግሪ ትሞሉታላችሁ። ከዚህ በታች ያለው በጣም ቀላል ነው። የማስተርስ ተማሪ ከሆናችሁ some graduate level courses የሚለውን ትሞላላችሁ። የ masters degree already achieve አድርጋችሁ ከሆነ፣ ተቀብላችሁ ከሆነ masters degree ትሞላላችሁ። Some doctorate level course ን የምትሞሉት ደግሞ የ PhD ተማሪዎች ከሆናችሁ ነው። Doctorate degree ደግሞ ዶክትሬት ዲግሪያችሁን achieve ያደረጋችሁ የተቀበላችሁ ከሆነ ይህን ትሞሉታላችሁ ማለት ነው። I hope ግልጽ አድርጌላችኋለሁ ብዬ አስባለሁ። በሌላ ሰዓት በሌላ ቪዲዮ ዳግም እንገናኛለን። ሀሳብ አስተያየታችሁን comment ላይ አሁንም አስቀምጡልኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ላላዩት ላልሰሙት share በማድረግ የመፍትሄያቸው አካል ሁኑ። Thank you for watching። ቻው ቻው ቤተሰብ።
ተባብረን እንደግ፣ ካርታችን አንድ